ሰላም ሰላም ውድ የስማርት አፕ ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ ወይ? እንግዲህ በዛሬው ቪዲዮ በፈተና ሰዓት ላይ ሆነን ወይም ፈተና መፈተኛ ውስጥ ሆነን መጠቀም ያለብንን አምስት ዘዴዎች ልነግራችሁ ነው የመጣሁት። እንግዲህ ለቻናላችን አዲስ ከሆናችሁ ቻናሉን subscribe አድርጉ፣ እንዲሁም ቪዲዮ like አድርጉ። ለብዙ ሰው እንዲደርስ ቪዲዮ like ማድረግ እንዳትረሱ። አሁን ብዙ ሳንቆይ ወደ አንደኛው እስኪ እንለፍ። አንደኛ፣ በፈተና ሰዓት ስትሆኑ ወሳኝ የሆነው ነገር confidence ነው። ምክንያቱም አብዛኛው ሰው የሚስተው ወይንም እያወቀው ራሱ ጥያቄውን ስቶት የሚወጣው confidence ወይንም ስለሌለ ወይንም ፍራቻ ስለሚያድርበት ነው ማለት ነው። ስለዚህ በፈተና ሰዓት ስትሆኑ ምን ማድረግ አለባችሁ? በቃ የቻላችሁትን ብቻ ሰርታችሁ እንደምትወጡ ለአይምሯችሁ ንገሩት። ውጤቱ ምንም ይሁን ምንም ብቻ ምን ማድረግ አለባችሁ? ራሳችሁን ማሳመን አለባችሁ። ምክንያቱም አብዛኛውን ጊዜ እንግዲህ ከታዘባችሁ በጣም ብዙ library አንብበው ምን አድርገው ምን አድርገው የመጡ ተማሪዎች class ከገቡ በኋላ ፈተና ላይ ሳይሰሩ ይወጣሉ። ደግሞ ሳያነብ ወይንም በጣም እንትን ሲል ፈታ ሲል ውሎ የመጣ ተማሪ ደግሞ ሰርቶ ይወጣል። ስለዚህ በሁለቱ ተማሪ መካከል ያለው ልዩነት ምንድን ነው? Self confidence ነው። ምክንያቱም የዛኛው አንብቧል ግን confidence ኡን አጥቷል። የዚህኛው ግን ሳያነብ confidence ኡ የቻለውን ብቻ ሰርቶ ይወጣል ማለት ነው። ስለዚህ በጣም ልዩነት ያመጣል። ስለዚህ በመጀመሪያ ምናችሁን ማስተካከል አለባችሁ? Confidence ኣችሁን፣ የቻላችሁትን ብቻ ሰርታችሁ ለመግባት ለመውጣት ሞክሩ። እሱ ነው ወሳኙ ነገር። እስቲ ወደ ሁለተኛው ደግሞ step እንለፍ። ሁለተኛው እንግዲህ አሁን መጀመሪያ self confidence ኣችሁ የቻላችሁትን ሰርታችሁ ብቻ ለመውጣት አይደለም የገባችሁት። እሱን ካስተካከላችሁ በኋላ ምን ምን ታደርጋላችሁ? ፈተናው paper ሲሰጣችሁ መጀመሪያ ማየት ያለባችሁ time ኡን ነው። ጊዜ፣ ምን ያህል ጊዜ ለፈተናው ተሰጠን። አብዛኛው ተማሪ ልክ ፈተናው ሲሰጠው ዝም ብሎ ነው የሚሰራው። እንደዛ ማድረግ የለባችሁ። ምክንያቱም አንዷ ጥያቄ ምን ያህል ሰዓት ትፈጃለች ወይም time ትወስዳለች ነው። ለምሳሌ 60 ጥያቄ ካለ የሰጣችሁ አንድ ሰዓት ከሆነ በአንዷ ጥያቄ ላይ ማሳለፍ ያለባችሁ ስንት ደቂቃ ነው ማለት ነው? 1 ደቂቃ ብቻ። እሷን calculate አድርጋችሁ ማግኘት አለባችሁ ማለት ነው። ይህ ምን ያደርግላችኋል መሰላችሁ? ጥቅሙ አንደኛ አይምሯችሁ 1 ደቂቃ ለአንድ ጥያቄ 1 ደቂቃ ብቻ እንደተሰጠ ካወቀ ልክ ስታነቡ ስትሰሩ ከ1 ደቂቃ በላይ አይቆይም ማለት ነው። ወዲያው እያለፈ ይሄዳል። ይህ ደግሞ ምንድን ነው? ሰዓት ሄዶባችሁ ብዙ ሳትሰሩ ከምትነጠቁ ፈተናውንም ከምትሾቁ ያድናችኋል ማለት ነው። ስለዚህ time ኡን ማየት ወሳኝ ነው። አሁን እንግዲህ ይሄንን ካየን ወደ ሶስተኛው እንለፍ እስኪ። ሶስተኛ ፈተና ላይ ሆናችሁ ማድረግ ያለባችሁ ነገር የምትችሉትን ወይንም ቀላሉን ብቻ ቀድማችሁ ስሩ። ይህ ነገር እንግዲህ በጣም ወሳኝ ነገር ነው። ምክንያቱም ከፍተኛ grade እና ዝቅተኛ grade ከሚያመጡት ተማሪዎች መካከል ከፍተኛ ልዩነት ያለው እዚህ ጋር ነው። እንደፈለጋችሁ አንብባችሁ ተዘጋጅታችሁ ልትገቡ ትችላላችሁ። ግን ፈተና ላይ ቀድማችሁ ቀላሉን ጥያቄ መስራት አለባችሁ። ለምን በሉኝ እንግዲህ ሶስት ጥቅም አለው። አንደኛ ጊዜ ይቆጥብላችኋል። ምክንያቱም መጀመሪያ ቀላሉን ከሰራችሁ ጊዜያችሁን ቆጠባችሁ ማለት ነው። ሁለተኛው ምንድን ነው? ቀድማችሁ የምታውቁትን ነገር ወይም የቀለላችሁን ቀድማችሁ ከሰራችሁ ምንድን ነው የሚሆነው? አይምሯችሁ ይረጋጋል ማለት ነው። አይምሯችሁ የሚረጋጉበት ምክንያት ቀድማችሁ የምታገኙት mark ስላለ already በቃ የማገኘው ከ10 ስድስቱን አገኛለሁ ወይንም ከ50 ከሆነ ፈተናው 40ውን ወይ 30ውን ስለሰራው በቃ የቀረውን እሟሟታለሁ የሚል ነገር አይምሮ ስለሚኖር ይረጋጋል ማለት ነው። ይህ ደግሞ in turn ወይንም በተዘዋዋሪ ምን ያግዛችኋል? ሶስተኛውን confidence ኣችሁን ይጨምራል ማለት ነው። ቅድም የነገርኳችሁ አንደኛው ላይ confidence ኣችሁን ይጨምረዋል ማለት ነው። ስለዚህ በመጀመሪያ በፈተና ላይ ቀድማችሁ የምታውቁትን ጥያቄ መስራት ከፍተኛ ጥቅም አለው ማለት ነው። ስለዚህ ይህንን ካደረጋችሁ ደግሞ ወደ አራተኛው እንለፍ እስኪ። አራተኛው እንግዲህ ምንድን ነው? ከሶስተኛው ጋር የተያያዘ ነገር ምንድን ነው? እሱ እንዳልኳችሁ የምታውቁትን ጥያቄ ቀድማችሁ ትሰራላችሁ አይደለም? አራተኛው ደግሞ ጥያቄው ሳትሞሉ እንዳታልፉ በጣም ወሳኝ ነገር ነው። ምክንያቱም አወቃችሁትም አላወቃችሁትም መልሳችሁን ሞልታችሁ እለፉት። ለመሰላችሁ አብዛኛውን ጊዜ በኋላ እንሞላዋለን ወይም ወደ መጨረሻ እንሞላዋለን ብለን ብዙ ጊዜ እንረሳዋለን። ምክንያቱም መጨረሻ time ላይ ስለምንጣደፍ የመረሳት ችግር ያመጣል ማለት ነው። ሌላኛው ደግሞ በተለይ ይሄ national exam ላይ ሲሆን በጣም ብዙ ችግር ነው የሚያመጣው። ለምን አንድ step ከሳታችሁ ዘላችሁት ከሄዳችሁ የማይሆን ቦታ ላይ ሞልታችሁ ሙሉ ከስር ያለውን መልስ ሙሉ ይዘበራረቅባችኋል ማለት ነው። በጣም ብዙ ጊዜ happen አድርጓል፣ even እኔን ጨምሮ ማለት ነው። ስለዚህ ይህንን ነገር ምን ማድረግ አለባችሁ? መጠንቀቅ አለባችሁ። አወቃችሁትም አላወቃችሁትም ጥያቄውን ሞልታችሁ መልሱን ሞልታችሁ መሄድ አለባችሁ ማለት ነው። ከዛ ምን ታደርጋላችሁ? የከበዳችሁን ነገር ምን ታደርጉ? አክቡበትና በኋላ ላይ ትኩረት እንድሰጡት አክቡበትና እለፉ። በኋላ ላይ ጊዜ ካላችሁ ተመልሳችሁ እንድታዩት ማለት ነው። እንደሱ ነው እንጂ ዘላችሁ እንዳትሄዱ። ይህንን ካደረጋችሁ ደግሞ እስኪ ወደ አምስተኛውና የመጨረሻውን እስኪ እንይ ደግሞ። አምስተኛውና የመጨረሻው እንግዲህ ጥያቄውን ሰርታችሁ ከጨረሳችሁ በኋላ recheck አድርጉ። አብዛኛውን ጊዜ ተማሪ የሚሰራው ስህተት ወዲያው ፈተናው ቀላል ነው ብሎ ሰርቶት ወዲያው ለአስተማሪው ሰጥቶ ይወጣል። ከዛ ሲመለስ ወይ ውጪ ተማሪዎቹን ሲያገኝ ምን ይላል? ሲጠይቅ ይሄን ነገር ተሳስቼ ሳላስተካክል ምናምን ብዙ ነገር አለ የሚመጣ። ስለዚህ ከጨረሳችሁ በኋላ minimum ከቻላችሁ ማለት minimum እንኳን አንዴ cross check አድርጉ። ለምን መሰላችሁ? አንዳንዴ ፈተና ላይ ስንሆን ስለምንሳሳት ያቺን ነገር ምን cross check ማድረግ አለብን። ብዙ ስህተት ፈተናውን ስለጨረሳችሁ አሁን ወደ ራሳችሁ ተመልሳችሁ ተረጋግታችኋል አይደለም? በፊት ያላያችሁት ስህተት ድጋሚ ስለምታገኙት ተመልሳችሁ ምን ማለት አለባችሁ? Revise ማድረግ ወይንም አንዴ ወይ ሁለቴ check ማድረግ አለባችሁ ማለት ነው። ይህንንም ያው አንዳንዴም የስም ስህተት ምናምን ስለሚኖር ለሱም ራሱ ይጠቅማችኋልና አድርጉት። እንግዲህ እዚህ ጋር ደግሞ ተጨማሪ tip ልስጣችሁ። Tip ኡ ምንድን ነው? በመጨረሻ ላይ ሄዳችሁ cross check ስታረጉ ጥያቄ ዝም ብላችሁ መልሱን አትሰርዙ ወይንም አትቀይሩ። ለመሰላችሁ በጣም እርግጠኛ ካልሆናችሁ መጀመሪያ የሞላችሁትን መልስ እንዳትሰርዙ ከነጭራሹ። ምክንያቱም አብዛኛው ተማሪ ይወጣና መጀመሪያ ሞልቼው ነበረ በኋላ ለምን ሰረዝኩት ምናምን ስለሚመጣ በጣም እርግጠኛ ካልሆናችሁ በስተቀር መልስ ሁለት ሶስቴ አትቀይሩ። Cross check ስታደርጉ ሁለት ሶስቴ እንዳትቀይሩ። ስለዚህ በጣም እቺ ወሳኝ ነገር ነች። ከብዙ ነገር ከብዙ ጸጸትም ያድናችኋል። እንግዲህ ይህንን ከተከተላችሁ ጥሩ ውጤት በእርግጠኝነት ታመጣላችሁ። ከዛ perfect ሆናችሁ ማለት ነው፣ አሪፍ ውጤት ይመጣል ማለት ነው። እንግዲህ ውድ የስማርት አፕ ቤተሰብ፣ የዛሬ ቪዲዮ እንግዲህ በፈተና ጊዜ ወይም በፈተና ሰዓት ፈተና ውስጥ ሆናችሁ ማድረግ ያለባችሁን አምስት ቴክኒኮች አሳይተናችኋል። እንግዲህ የሚያግዛችሁ ይመስለናል። Comment ካላችሁ እንግዲህ ከስር ላይ አስቀምጡልን። ለቻናላችን አዲስ ከሆናችሁ ቻናላችን subscribe አድርጉ፣ like አድርጉ። እንዲሁም comment ካላችሁ ይሄ ነገር ቢሻሻል ወይንም ይሄ ነገር ይሰራልን ካላችሁ ከስር አስቀምጡልኝ። ለብሔራዊ ፈተና ወይንም ለ ministry ም ለ entrance ፈተና የሚያግዛችሁ ቪዲዮ በቅርብ እንለቃለን። በሚቀጥለው ቪዲዮ እስከምንገናኝ ድረስ መልካም ጊዜ ላለው። ቻው ቻው።